የልቤን ባይገልጽልኝም ትንሽ ትንሽ ስጦታ ይዤላችሁ መጥቻለሁ ማለት ነው። ስጦታውን የምታበረክትልኝ ለአቶ አብዱ አይን እንደጨፈንክ ዝር
ይኸው
ግለጽ።
እንድሰጥ የተፈቀደ።
አይንሽን ጨፍንልን፣ አይንሽን ጨፍንልን።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑ ጓደኛዬ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶ የአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛ።
ሰላም ሰላም ቤተሰቦች እንዴት አላችሁ? ዛሬ ጓደኞቼን surprise ለማድረግ ማለት ነው። ከተገናኘን ትንሽ 2 ሳምንት ምናምን በላይ ሆኖናልና ዛሬ ስጦታ ይዤላቸው surprise ለማድረግ ተዘጋጅቼ መጥቻለሁ ማለት ነው። እና እየመጡ ነው፣ ደውዬላቸዋለሁ፣ ታያቸዋለሁ። እና ሲመጡ ምን እንደሚሉ አላቅም። ስጦታ ምናምን ይዤላቸዋለሁ። ይሄ ለመቲ ነው፣ ይሄ ደግሞ ለአብዱ ነው። ለአብዱ ምን እንዲያስኩለት ታውቃላችሁ? የሆነ ቀዝቀዝ ያለ ነገር ይወዳልና ለአብዱ በቃ እርጎ ይዤለታለሁ ማለት ነው። ጊዜ አይጠብቅም እንደዚህ ይሆናል ብሎ ማለት ነው። ለመቲ በጣም crazy የሆነ ስጦታ ነው ይዤላት የመጣው። እንግዲህ ምን እንደምትል አላቅም። ብቻ ምን መሰላችሁ ውስጡ ጋር ያለው ነገር ማለት ነው። እናንተም በኋላ ታዩታላችሁ። የማትጠብቀው ነገር ነው። እናንተም normally ላትጠብቁት ትችላላችሁ። ብቻ ግን የስጦታ ትንሽ የለውም። እና ቤተሰቦቼ እናንተም subscribe እያደረጋችሁ አበርታቱ። ቤት መግባታችሁ ካልቀረ ያው subscribe እያደረጋችሁ አበርታቱን። የእናንተ አንድ subscribe ለእኔ ትልቅ ሞራል ይሰጠኛልና subscribe በማድረግ አበርታቱን። ያው እንግዲህ እሷ እንኳን ሴት ነች ብትቆይም ችግር የለውም። አብዱ ግን ለምን እንዳረፈደ አላቅም። ይኸው እያስጠበቁኝ ነው ማለት ነው።
የጀንበር ግባት የዶሮ
እንግዲህ እንጠብቅ እስከሚመጡ ምን አደርጋለሁ።
ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑ ጓደኛዬ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን የአቤል ሞት ከሆነ
መጣል መጣል መጣል። መቲ እንዴት ነሽ?
እንዴት ነህ?
ሰላም ነህ? እንዴት ነሽ? ሰላም ነው?
ደህና ቀን።
አብዱ እንዴት ነህ? ሰላም ነህ? እንዴት ነው? ገባ ብሎ ትላለህ። እንዴት ናችሁ? በዓል እንዴት ነበር?
እንዴት ነህ?
ደህና ነሽ?
በዓል አሪፍ ነበረ።
ሰላም ነው?
ደስ ይላል። እንዴት ነህ?
እንዴት ነው? አስጠበቃችሁኝ እኮ በስመ አብ። ሰላም ብለዋ ቤተሰብን።
ሰላም ሰላም፣ እንዴት ናችሁ?
ሰላም family እንዴት ናችሁ? የአበ ቤተሰቦቻችን ሰላም።
እንኳን አደረሳችሁ።
አልሰማንም እንግዲህ።
Okay፣ አሁን ለካ ለበዓልም መቲ እኮ ወደ ጭራሽ ከተገናኘን ደግሞ ብዙ ቀን ሆነን እኮ።
አዎ በጣም ብዙ ጊዜ ሆነ።
ደህና ነሽ? በተረፈ
እንዴ እኔማ ደነገጥኩኝ እኮ ቤተሰቦቼ ምንም ሳልይዝ እንዴት ነው የምመጣ ብዬ ግራ ተጋብቼ።
እንዴ ምን ይያዛል? በባለፈም እኮ በቃ surprise ካደረጋችሁኝ በኋላ አልተገናኘንም። አብዱ ጋር ጊዜም አብረን አሳልፈናል። አንቺ ግን ጥፍት ነው ያልሽብን።
አዎ።
እና እንደዛ surprise አድርጋችሁ በጣም ደስ ብሎኝ በቃ እናንተ ጋር ጊዜ ማሳለፍ ፈልጌ ነበር። ያው በስራ busy ሆንሽ መሰለኝ አንቺም እና ስለመጣችሁ ደስ ብሎኛል በጣም ነው። ቤተሰባችን በነገራችን ላይ ሁለታቸውም በጣም ለኔ best friend ኦች የሚያግዙኝ በጣም ልዩ ስጦታ ይሁን ከፈጣሪ የተሰጡኝ ምርጥ ጓደኞቼ ናቸው። Thank you በጣም ለዚህ። እና ዛሬ ምን የልቤን ባይገልጽልኝም ትንሽ ትንሽ ስጦታ ይዤላችሁ መጥቻለሁ ማለት ነው። ያው እና በጣም እና ስለ ስጦታው ለቤተሰብ ነግሬያቸዋለሁ እና ይዤላችሁ መጥቻለሁ። እናንተ መቼም እንግዲህ የሆነ ነገር እኔ በስጦታ just ደስ ይላል ስጦታ መሰጣጠት፣ ግን ደግሞ አለ አይደለ ዋናው ማሰቡ ነገር ትልቅ ነው አይደለ? ትንሽ ትልቅ የለውም የስጦታ ብላችሁ ታምናላችሁ? ስለ ስጦታ
አዎ ግድ ነው።
ችግር የለውም።
የቻልከውን ያክል ነው በቃ።
አይ እኔ መኪና ካልሆነ ደስ አይለኝም።
እንደ መኪናማ ማን ነው እንትና?
ሴቶች እኮ መኪና ይወዳሉ፣ መኪና ይወዳሉ።
የመኪና ቁልፍ
አዎ ግን
ለሚስቴ ነው የመኪና ቁልፍ ለሚስቴ ነው። እንግዲህ ምናልባት ለወደፊቷ ሚስቴ ለሷ ለነገር ለጓደኛም ችግር ከተሰጠሽ እኮ እንግዲህ እሱ ደግሞ የሆነ ቀን ይሆናል ብዬ አስባለሁ።
ለጓደኛ እኮ ችግር የለውም። እንዴ ምን ካለህም ችግር አለው?
ግን አሁን እናንተ የማትጠብቁት ልዩ ስጦታ አለኝ። ያው ስለማወዳችሁ ስለማከብራችሁ ጓደኞቼ more of ከስጦታ በላይ እኔ ምርጥ ሰው ራሴን ብሰጣችሁ ነው የሚሻለው አይደለ?
ኦ
ራሴን ከሰጧችሁ ቆይቻለሁ። ግን ደግሞ ዛሬም የራሴን የእናንተ ያለኝን እናንተም የኔ ያላችሁን ቦታ በተለያየ ሁኔታ አይቻለሁ ለእኔ ያላችሁን ነገር እና ዛሬም በቃ ትንሽ ብትሆንም ለእናንተ ስጦታ አለኝ። እሱን የምሰጣችሁ ይሆናል በቤተሰብ ማለት ነው። ያው ትልቅ ነገር እንዳትጠብቁ።
አጓጓህን እኮ እንዴ፣ አጓጓህን አልጓጓህም እንዴ?
ወይ ስጠን፣ በቃ ስጠን እኮ ይስጠን በቃ።
እንዴ እኔ በቃ የልብ ምት የጨመረብኝ።
እንዴት ነበረ? አልተገናኘም። በዓል ጥሩ ነበረ፣
አህ በዓል አሪፍ ነበር፣ ደስ ይላል በጣም።
አሪፍ ነበር።
አዎ ትላንት ያው እየጠየከኝ ነው አይደለ? በዓልን አዎ መቄዶንያ ጋር ሄጄ ነው ያሳለፍኩት።
Sure sure፣ የምር መቅዶኒያ ጋር እንዴ?
የእውነት የእውነት አዎ።
አንቺ አንበሳ ልጅ አንበሳ ልጅ እነሱ ጋር ሄደሽ ነዋ።
እና
ለዛ ነው ለኔ ያልደወልሽልኝ።
Respect አለ።
አዎ እና
Okay፣ ከአረጋውያን ጋር ነዋ ያሳለፍሽው።
አዎ ውይ ደስ የሚል ነበረ።
ስሜቱ ደስ ይላል የምር wow፣ ጎበዝ።
ውይ በጣም የእውነት እንባዬ ነው የመጣው።
በስመ አብ
ትላልቅ ሰዎች ተነስተው ሲመርቁኝ ምናምን እንባዬ ነው የመጣብኝ እና የእውነት ልዩ ቀን ነው ያሳለፍኩት ትላንት ለእኔ።
ማርያምን አንበሳ ልጅ ደስ ይላል። ብትደውይልኝ እኮ አብሬሽ ልሄድ ይችል ነበር። የምር እንደዚህ አይነት ቦታ ሆነ ደስ ይላል እኮ።
ምን ሁኜ ነው?
አይ እኮ በረከት ማግኘት እኮ ነው። በተለይ እኔ ራሱ በወዲህ የማስበው ነገር ነው። ከተሳካልኝ ምናምን መጎብኘት ምናምን አስባለሁ እና በጣም ትልቅ ቦታ ነው ያሳለፍሽው። አብዱስ እንዴት አሳለፍከው ትላለህ? እንዴት አሳለፍክልን?
እኔ ያው መቲን ጠየቅኳት፣ ያው በዓል እንዴት ነው ምናምን ስላት ጊዜ በዓል አሪፍ ነው አለችኝ፣ ግን አልነገረችኝም ነበር። አሁን ግን በጣም የሚገርም ነው፣ አይዜ ወድጄዋለሁ። እንደዚህ የሆነ በጎ አድራጎት ምናምን ምናምን የሚሰሩ ሰዎች በጣም እወዳለሁ ከምንም በላይ።
Okay፣ ያው በዓልን በእንደዚህ አይነት ነገር ማሳለፍ ደስ ይላል በጣም።
እና ያው
ይህ እንዲያውም ሰብሰብ ብለን እንገናኛ ይሆን አብረን እናሳልፋለን ብዬ አስቤ ነበረ። Just ግን መቲም እዛ ሄዳለች ማለት ነው። አልተገናኘንም እንጂ እንደዛ ነበር የኔ ሀሳብ ከበዓል በፊት። ግን ደግሞ ጥሩ በሆነ ቦታ ከሁላችንም አሪፍ ቦታ አሳልፈሻል ማለት ነው መቲ።
በእርግጠኝነት በቅርቡ አስተዋውቃችኋለሁ ቦታውን።
የምር እንጎበኛለን።
አዎ አዎ እንጎበኛለን።
Promise እንዳትረሳ አብዱ።
የምር
እንሄዳለን። እንዲያውም እዛ ሄደን ቪዲዮ እንሰራለን በቻልነው አቅም ማለት ነው።
ደስ ይለኛል በጣም። አዎ
እንግዲህ ቤተሰብ እንሄዳለን ማለት ነው። በእነሱ ፊት ቃል ገብተናል።
ቃል ገብቻለሁ እንግዲህ ያው በቤተሰቦች ፊት ቃል ገብቼ።
ግዴታ ነው የምር።
አሁን እሱና ወደ ስጦታ ልሂድ። አስረሳችሁኝ ረሳችሁት።
ኦ እኔ እኮ የልብ ምቴ በጣም ነው እየጨመረ ያለው።
እኔም ባይዜ ጓጉቻለሁ፣ ግን ያው ልጁ prank ስለመሰለኝ ብቻ ዝም አልኩት።
ለመጀመሪያ እንግዲህ አብዱዬ ታውቃለህ አንተ እንዴ ምንም አይደል እዚህ ይዣለሁ። አብዱ ያው በቤተሰቦቹ ፊት አንተ በጣም ጎበዝ ወንድሜ ነህ እና ለአንተ ይሄ አይገባህም፣ ግን ደግሞ ምን እንደምትወድ በአብረን በቆየንባቸው ጊዜያቶች ውስጥ አንተን ምን እንደሚያስደስትህ እብን ምን እንደምትበላ ምን እንደምትጠጣ ምን እንደሚያስደስት አውቃለሁ እና የምትፈልገውን ያመጣል
Thank you በዚህ አጋጣሚ ቤተሰብ አውቃ እያለኝ ነው።
እና አብዱዬ አይንን ጨፍን፣ አይንን ጨፍንልን፣
ዙሪያንም ጭፍ ነው ወይስ
አይንን እንደዚህ ጨፍን እና ስጦታዬን የምትሰጭልኝ መቲ ነሽ።
ማየት
መቲ እባክዎን ወደ
ኦ
ወይ ዙሪ
መድረክ እባክዎን ወደ መድረክ መጥተዋል። እንግዲህ ይህንን ይሰጡልኛል ማለት ነው።
ነው በቃ።
እንግዲህ ስጦታውን የምታበረክትልኝ ለአቶ አብዱ ነው። አሁን ዝር ዝር አይን እንደጨፈንክ ዝር
ይኸው እንግዲህ እኔ ነኝ እንድሰጥ የተፈቀደልኝ።
ግለጽ። አብዱ በነገር ምንድን ነው አብዱ ፍታና ታያችሁ። በነገራችን ላይ አብዱ ማለት ነው ቀዝቀዝ ያለ ነገር ስለሚወድ ምን እናመጣለን? ምን በነገራችን ላይ ቀዝቀዝ ያለ ነገር ምንድን ነው የምትወደው? እርጎ ነው ያመጣለት ቤተሰብ እርጎ ነው ያመጣለት።
ገምቱ፣ ስበላው ነው።
ያው አብዱ ቀዝቀዝ ያለ ነገር ይወዳል እና
ኧረ እኮ ምንድን ነው?
ያንቺ ሀሳብ ነው፣ ያንቺ ሀሳብ ነው።
እና
ለየብኝ ሆደ
ምን ተሰማህ አብዱዬ?
በጣም
የምትወደውን አመጣ
ምን ነው መኪና ብከታተል እሷ አላሰብሽም? ፍላጎት ህልሜ መኪና ነው እያልኩ ብናገርስ
እኮ።
እኮ ታዲያ ጥሩ ነው በኋላ።
እርጎ ጋር
እሺ አሁን ደግሞ ወደ መቲ ስጦታ እንሄዳለን። በነገራችን የተሰማህን መግለጽ ትችላለህ።
ኦ
ምን ተዛ እንደዚህ አስበህ ነበር?
ጠጥቼው ደግሞ ጠጥቼው ከድሮ ጋር ያለውን እንትን።
በነገራችን ላይ እኔ ነኝ ያሰራሁትና በውስጡ ብዙ normal እርጎ ብቻ አይደለም፣ ብዙ ነገር አለው። በጣም ትደሰታለህ ስትጠጣው ትላለህ።
እንዳይፈጀኝ።
ሌላ ደግሞ ወደ መቲ እንሄዳለን። እባክዎ መቲ እንደው አይኖን ይጨፍኑ፣ አይንሽን ጨፍንልን፣ አይንሽን ጨፍንልን እና ጊዜ እሺ መቲ ትንሽ okay፣ እሺ። እና ስጦታውን ማን ይሰጥልናል? አብዶ ትሰጥልናለህ።
እኔ ነኝ፣ ምንም ማድረግ አይቻልም።
ስለዚህ ያው መቲ ማለት ለኔ ምርጥ እህቴ ናት። በነገራችን ላይ ግን ደግሞ መቲ ይሄ እንደማይገልጽሽ አውቃለሁ። ግን እባክህ አቶ አብዴ አሁን መግለጽ ይቻላል። ስጥልኝ እባክህ። መገመት ይቻላል።
ወይስ እንቀየር?
ገመች ገምች እስኪ ገምች ገምች። አንዴ ዝም ብለሽ
በካርቶን ውስጥ የተቀመጠ አንዲት ፍሬ ብስኩት ይመስለኛል።
ኧረ እንዴ ላንቺ አሁን ብስኩት ይሄ የአብዲ እጅ ሳይኖርበት ለማንኛውም ይከፈትና ይታይ አይደለ? ክፈችና ትልቅ ወርቅ ሊሆን ይችላል እኮ ትንሽዬ ነገር እንደዚህ ድምጽ ሰማሻ ወይ ወርቅ ወይ መዳብ ሊሆን ይችላል እኮ።
ይሄ ነገር እንዴት ነው? እስኪ የሆነ ነገር ንገሩኝማ። ቀድሞ አልነገራችሁም?
አልተናገርኩም። እነሱም አሁን ነው የሚያዩት።
ኧረ አብዲ ይሄ ነገር የሚከፈት አይደለም።
ወይኔ ልክፈተውና ልንገርሽ።
እውነት ውይ
እንዴ ከካሜራ ትውጣ እንዴ! አሳያችሁ እንዴ አሳያችሁ።
በጣም ነው የሰራልኝ። እኔ እስከነ ጉዱ ነው የማሳየው።
እንዴ እንዴ እና ምንድን ነው አይታወቅም።
እስከነ ጉዱ።
ዝም አድርጊላችሁ።
ጠጋ አድርጊላችሁ።
በእውነት በጣም ነው የደነገጥኩት። በጣም።
መስዬ የስጦታ ትንሽም ትልቅም የለውም ብለሽኝ የለ ዋናው ሀሳቡ ነው ምናምን ብለሽ የለ እንዴ? አይደለም እንዴ ለስጦታው እኮ ትንሽም ትልቅ የለውም ዋናው ሀሳቡ ነው አላላችሁኝም እንዴ?
ገሎናል ማለት ነው።
እኔ እኮ
ትንሽም ትልቅም የለውም ጎበዝ።
እንዴ እኮ ነው ዋናው። እና ይኸው እንግዲህ እና ዋናውን እናንተን more of ደግሞ ከስጦታውን በላይ ደግሞ ከተገናኘን ብዙ ቀን ሆኖን ስለነበረ just አብረን እንደዚህ እንድንስቅ ጊዜ እንድናሳልፍ ነበር የፈለኩኝና ስላገኘኋችሁ በጣም ደስ ብሎኛል። በስጦታዬ ያው እናንተም ደስ ስላላችሁ ነው እንደዚህ ሳቃችሁት።
እኔ በጣም አምጣልኝ አምጣልኝ ቁረጠውማ ይሄ ሚስጥር።
ያው just for fun
አረ እንዴ ቆይ ይሄንን ለምን አታሳያችሁም? በውስጡ ምን እንዳለበት ታውቃላችሁ?
ይሄ ውስጡ
የተሰራበትን ነገር እኮ እንደዛ ነው። ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ የተሰማችሁን ነገር ተናገሩ።
Content ባይዜ
ምንድን የተሰማችሁን ነገር ተናገሩ።
ትንሽ ገውኛ።
ችግር የለም። ይሄ በቃ ይታሸጋል። አሁን ለቤተሰቦቼ ደግሞ ቤተሰቦቼ በነገራችን ላይ just የሚደብረው ሰው እንዳይኖር ብቻ እናንተም ያው ብቻ የሆነ ነገር ደስ ብሏችኋል ወይስ ስሜታችሁን ተናገሩ።
በነገራችን ላይ እኔ ስሜት ልናገር በጣም ነው ምንድን ነው የሚባለው አላውቅም ምን እንደምላችሁ እና የሆነ ድብልቅልቅ ያለ ስሜት
አንተ ምን እንትን አስበይ ቀጥታ የተሰማ
መጀመሪያ እና ምንድን ነው የሆነ የሚንቀሳቀስ ነገር አለ አልኩኝና ብቻ ምንድን ነው የሆነ ነገር ውስጡ ላይ በካርቶን ውስጥ ያለ ነው የመሰለኝና ከፈት ሳረገው እና surprise ነው ያደረገኝ።
ቸኮሌት
አዎ የቅጠል ማዕት።
አንድ
መቲ ግን መቲ እንደ ሀሳብ ማለት ነው። ጎመን ትወጃለሽ ነው? ጎመን አቶ መሰለኝ ባይዜ።
እንዴ ጎመን እኮ ብዙ nutrient ያለው ምግብ እኮ ነው። እና አብዱስ አብዱ እኮ የምትወደው ነው።
ኦ አስታወስኩኝ።
እኔ እንኳን ችግር የለውም። እኔ በቂ አግኝቻለሁ።
እውነት ለመናገር ግን ያው ለቀልድ ያክልና በጣም funny ስላደረገኝ surprise ስላደረገኝ ነው ስሜቴ እንደዚህ ያልኳቸው እንጂ ቸኮሌት በጣም ወድጀዋለሁ።
የምር?
አመሰግናለሁኝ።
እሺ ደስ ይለኛል።
ግን አንበላውም ያንቺ
No አበሉም።
በቃ እኔ እናንተ ጋር ጊዜ ማሳለፍ ስለፈለኩኝ ነው። እና just እንደዚህ ደግሞ ሳቃችሁን ስላየው በጣም ነው ደስ ያለኝ። በጣም ምርጥ ቦታ እንሄድና ምርጥ ምሳ ነው የምጋብዛችሁ። ይሄ በዚህ ብቻ አይደለም። እንዳያችሁ ከፊታቸው ላይ ስጦታ ይንቃሉ ምናምን ማለት ነው። ነገ ላይ እኮ ትልቅ ትልቅ ስጦታ ልሰጣቸው እችላለሁ። መጀመሪያ ግን ትልቁ ስጦታ እኔ ሰጥቻችኋለሁ። ትልቁ ስጦታችሁ እኔ ነኝ ብያለሁ አይደለ? ከዚህ በኋላ የምሰጣችሁ ስጦታ ትንሽ ነው ሊሆን የሚችለው። መጀመሪያ ትልቁን ስጦታ እኔን ሰጥቻችኋለሁ ማለት ነው። አዎ ትልቅ እና ከዚህ በኋላ ያለው መኪናም ብሰጣችሁ ትልቅ ቦታ ወስጄ ብጋብዛችሁ ለኔ ከዛ በታች ነው የሚሆነው ማለት ነው። ትልቁን ስጦታ እንዲህ ስለሰጠኋችሁ ራሴን ስለሰጠኋችሁ ማለት ነው ለእናንተ። እና ቤተሰቦች የዛሬ ቆይታችን ይህን ይመስል ነበረ። Subscribe እያደረጋችሁ አበረታቱ። እንደዚህ እናንተን ፈታ ዘና የሚያደርግ ስራ ይዘን እንመጣላችኋለን። እስከዛው ድረስ በያላችሁበት ሁሉ ሰላም ሁኑልን።